ውዶች፣ የሰላም እጦት የናፈቀው የነበረው ማህበረሰብ አሁን ጀግናው መከላከያ፣ ፋኖ፣ ሚሊሻና ልዩ ኃይላችን አካባቢውን እየተቆጣጠረ በመጣበት ሰዓት የአካባቢው ማህበረሰባችን ወደ አካባቢ እየመጣ እና እየገባ እንቅስቃሴውን ጀምሯል። የጦርነት ሀብት ይበላል፣ ሰው ይበላል፣ ጊዜ ይበላል፣ የማይበላው ነገር የለም። ዞሮ ዞሮ ግን ኢትዮጵያን እናስጎነብሳለን ብለው ያሰቡ አካላት ኢትዮጵያ እንደማታጎነብስና አጎንባሹ ማን እንደሆነ በግልጽ የታየበት ጊዜ ላይ ደርሰናል ማለት ነው። እግዚአብሔር አምላክ ሀገራችንን ይጠብቅ። የአባቶቻችን እሳቤና ወኔ፣ ብልህነት፣ አስተዋይነት፣ ርኅራሄ፣ ጀብዱ ሰሪነት ከኛ አይለየን። ሁላችንም ከዚህ በኋላ እንግዲህ የመጨረሻውን እያየነው ስለሆነ በጣም በጠነከረ መልኩ የወደመብንን፣ የተዘረፈውን የሀገር ሀብት፣ የጠፋውን የሀገር ሀብት ለመተካት በሀገር ውስጥም በውጭም ያለ ኢትዮጵያዊ በቀን አንዴም እየተቀመሰም ቢሆን ቁጠባን ባህል አድርገን፣ ስራችንን ባህል አድርገን መስራት እና መተካት ይጠይቃል ማለት ነው። ብዙ ሀብት ወድሟል። ብዙ ሀብት ተዘርፏል። ብዙ ነገሮች ጠፍተዋል። ብዙ የሰው ህይወት ተቀጥፏል። ይህንን እንዲሆን የፈለጉና የፈቀዱ የስራቸውን እያገኙ እንደሆነ ግልጽ ነው። ዞሮ ዞሮ የኢትዮጵያን እድገት የማይፈልጉ ዓለም አቀፍ ነጫጭቦችም ሁሉንም ባይሆንም አብዛኞቹ እንግዲህ የኢትዮጵያን እድገት እንዳልፈለጉ አይተናል። ዞሮ ዞሮ መለሳለሳቸውና ይቅርታም በቀጥታ ይቅርታ ባይጠይቁም የይቅርታን ያክል የሚመጥን ስራ ኢትዮጵያን እናግዝ ብለው መነሳታቸውና መምጣታቸው አይቀርም። እኔም አስበው እርዳታ የሚባለው ነገር ለኢትዮጵያ እንደማያስፈልግና በራሳችን ለአንዴና ለመጨረሻ ጊዜ እንዴት መቆም እንዳለብን ማሰብ ያስፈልጋል ብዬ አስባለሁ። እንግዲህ እንደምታዩት ማህበረሰቡ እንቅስቃሴውን ጀምሯል፣ እያደረገ ነው ያለው። በዛም ልክ መጽዳት ያለበት አካባቢ፣ መመርመር ያለበት አካባቢዎች እንዳሉ ማሰብ ያስፈልጋል። ይህ ወደፊት ስራችን ይሆናል ማለት ነው። ብሩክ ጊዜ ይሁንላችሁ።